ወዴት ነው የምንወጣው? ያው አስፈቅደናል እያሉ እኮ ነው። ስራ እኮ ነው ያዘው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለዚህ ቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። መጪው አዲስ ዓመት ነው፣ ከነገ ወዲያ እሁድ ማለት ነው። እንኳን አደረሳችሁ። እንግዲህ እሁድ መስከረም 1 ብለን ልንጀምር ነው። ሁላችሁም እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመቻቻል፣ ይቅርታ የምንጠይቅበት የይቅርታ ዘመን፣ እግዚአብሔር አምላክ ሀገራችንን ሰላም የሚያደርግበት፣ የታሰረ የሚፈታበት፣ የታመመ የሚድንበት፣ ያጣ የሚያገኝበት፣ ሰላም ማግኘት ትልቅ ነውና ሰላም ነገርን የምታገኙበት ዘመን ያደርግላችሁ እያልኩኝ በድጋሚ እንኳን አደረሳችሁ። መልካም በዓል። ወደ ዛሬ ቪዲዮ ስገባ እንግዲህ ሄኖክ ድንቁ ሜላት ነቢዩ ሰርግ ጠርተዋለች። እንዴት አስችሏት ጠራችሁ? እንዴትስ ሊሄድ ነው ወይ እሱ ወይስ አይሄድም የሚለው ነገር እንግዲህ ትንሽ ቀርጨብ ቀርጨብ ያሉ ትንሽ ወሬ መጥቶልኛል። እንግዲህ ሄኖክ ሰርጓ ተጠርተዋል ማለት ነው። ከዚህ በፊት ታውቃላችሁ ሄኖክና ሜላት ነቢዩ ለተወሰነ ሰዓት ላይ ፍቅረኛሞች ነበሩና ነገሮች አልሆኑም፣ አልተሳኩም። ያው የእግዚአብሔር ፍቃድ የሌለበት ነገር ምንም ነገር ይፈርሳልና የእሱ ፍቃድ ስለሌለበት እንግዲህ ሜላትና ሄኖክ ድንቁ አልቀጠሉም ማለት ነው። እሱ ከማሂ ጋር ህይወቱን ሀ ብሎ ጀምረዋል። ሜላትም ደግሞ አሁን ልታገባ ነው። እሷም አዲስ ህይወት ጀምራለች። መልካም ትዳር ያድርግልሽ ያልኩኝ፣ ሄኖክም ደግሞ በእውነት እንደ ስምህ አይሆንብህ። ከዚህ በፊት ብዙ ነገር ተብለዋል። አሁን ላይ ግን በቃ ትዳርህን መስርተህ በስነ ስርዓት እንደ ሰው የምትኖርበት ዘመን ያድርግልህ። በእውነት እኔ መልካም ምኞቴ ነው የምገልጽለት። ያሳዝነኛል ሰዎች በትላንት ስማቸው ሲኖሩ፣ በትላንት ስማቸው ሲጠሩ በእውነት አልወድም እኔ ማለት ነው። ለምን ትላንት ትላንት አልፏል። ነገ እጅግ በጣም ብዙ ነገር ማስተካከል እንችላለን። ትላንትን ግን ማስተካከል አንችልም። እድል ካለን ነገን ግን ማስተካከል ስለምንችል እሱም ደግሞ ትላንትና የነበረው ነገር እንደነበረ ሆኖ ነገን ማስተካከል ይችላል። አሁንም እንግዲህ ማሂን አፍቅረዋል ማለት ነው ከሜላት በኋላ እሱም ቶሎ ብሎ ወደ አዲስ ህይወት ቀጥሏል። ማሂም ሜላትም ደግሞ ቶሎ ብላ ወደ አዲስ ህይወት ቀጥላ ሁለቱም አንድ እኩል የተመራሩ ነበረ። እሷ ግን ቀድማ አሁን ልታገባ ነው ማለት ነው። ልታገባው ነው ብለን ስንጠብቅ የነበረው ሄኖክ ድንቁ ቢሆንም ግን ነገሮች አልተሳኩም እና አሁን አዲስ ባል ይዛለች። እንግዲህ ባልየው አላየነውም እስካሁን ድረስ። ባሏ ስታስተዋውቀን ይሁን ወይስ አይሁን እሱ የምናየው ይሆናል። መስከረም 1 ከነገ ወዲያ እሑድ ማለት ነው። እንግዲህ በጉጉት እንጠብቃለን። ሜላት መልካም ትዳር፣ በድጋሚ ወልደሽ የምታፈሪበት፣ በትዳርሽ ደስተኛ የምትሆንበት ዘመን ያደርግልሽ በ2015 ማለት ነው። ሄኖክ ድንቁ እንግዲህ መልስ ሰርግ ተጠርተዋል። ይሄድ ይሁን የእውነት ግን ይቀር ይሁን ጠርተዋለች የሚባል ወሬ ሰምቼ ያለሁኝ። እኔ በሁለቱም በኩል በውስጥ መስመር ያው ታውቃላችሁ እኔ የአርቲስት ቤተሰብ ነኝና በውስጥ ወሬ ይመጣልኛል። ጠርተዋለች እና እሱ እሄዳለሁኝ ያለ ነበረ። ግን ማሂ አሁን አዲሱ ፍቅረኛው ደግሞ እሷ ከልክለዋለች የሚባል ወሬ ሰምቻለሁኝ። ለምን እንደከለከለችው ባይገባኝም ያው ምናልባት ቅናት ይመስለኛል። እንዴት የተለያት ፍቅረኛው ጋር እንዴት ሰርግ ይሄዳል ብላ ነው መሰለኝ ማሂ ከልክለዋለች የሚባል ነገር አለ። እሱ ደግሞ አልቀርም፣ ምንም ብትሆን የስራ ባልደረባዬ ናት። በፍቅር ህይወታችን ባንቀጥልም ትላንትና የስራ ባልደረባዬ ናት። ያው ታውቃላችሁ ሁለቱም art ውስጥ ያሉ ሰዎች ናቸው እና ዞሮ ዞሮ የሚገናኙ ሰዎች ናቸው። ሚዲያ የሚያገናኛቸው ሰዎች ናቸው። የሆነ ፕሮግራም ራሱ ቢኖር የሚገናኙ ሰዎች ናቸው። ከባድ ነው ግን በእውነት ነው የምላቸው እና ሰርጓን መገኘት አለበት ብዬ አስባለሁኝ። ሄኖክ ድንቁ እንግዲህ ቆፍጠን ብለህ ለሰርጓ እንደምትገኝ አልጠራጠርም። መልካም ምኞትን እንደምትገልጽላት፣ ስጦታ ይዘህ ሄደህ የቀድሞ ፍቅረኛህን ሰርግ እንደምታከብር እንጠብቃለን ነው ማለት ነው። እንግዲህ ያልሆነም አንተ ያልሆነው ነገር ላይ ችት እንዳትልና በሚሆነው መንገድ ላይ ሂድና ሰርጓን ተካፍለህ እንደምትመጣ አንጠራጠርም ማለት ነው። ማሂስ ባለቤቱ የአሁኑ ፍቅረኛው ትሄድ ይሁን? እሷ እንግዲህ አትሄድም ብላው እየየ ስትል ነበረ። እሱ ግን ይሄዳለሁኝ ሲላት ነበረ። እንግዲህ እንደሰማ ነው ማለት ነው። እናያለን፣ ሁሉም ነገር የምናየው ይሆናል። ያው ሚዲያ ላይ ሁሉም ነገር እንሰማለን፣ እናያለን። ከመስማትም ወደኋላ አንልም ማለት ነው። እና ሄኖክ ሰሞኑ እንግዲህ በየሚዲያው እየተለጣጠፈ ነው። ያው የትላንት ፎቶዎቹ ምንም ምንም እየመጣ ማለት ነው። በእርግጥ ያው ከባድ ነው ነገሩ የነበረው ነገር። ቀለበት ማስሮላት ነበረ። በጣም ተደግሶም ነበረ። ቀለበት የታሰረ ጊዜ ብዙ አርቲስቶች ተጠርቶ ነበረ። አልሆነም። በቃ ባልሆነ ነገር ላይ፣ በነገራችን ላይ እኔ አንድ ነገር ካልሆነ አልሆነም ነው እንጂ የሆነ እሱን ይዤ መጓተት አልፈልግም። እና በቃ ትላንት ቀለበት አስሮላታል፣ አገባሻለሁኝ ብሏት ነበረ። አስችሎሽ ከኔ ሌላ ምናምንም ብሎ ዘፍኖላትም ነበረ። አልሆነም። ያን ሁሉ ነገር ስላልሆነ አሁን እንግዲህ ሄኖክም አዲስ ፍቅረኛ አለችው። ምንም ይሄ አዲስ ነገር አይደለም። ያው ግን ሄኖክ እኔ አንዳንዴ ያሳዝነኛል። ለምን እንደሚያሳዝነኝ አላውቅም። እና በትላንት ስሙ ነው እና ብዙ ሰው ይቀርበዋል፣ ይርቀዋል፣ ብዙ ሰው ይቀርበዋል፣ ይርቀዋል። መኪና ገዝቶለት ሁላ እሱ ሌላ ደርቦባቸው ነበረ እና ሄኖክ ድንቁ አሁን ተረጋግቷል። አሁን አመት አልፎታል። እንግዲህ ሄኖክ ድንቁ ሴት መቀያየር ካቆመ ማለት ነው። አሁን ማሂ ላይ ጸንተዋል። ማሂ እንግዲህ በጣም ጠንካራና በጣም ጎበዝ፣ በሰዎች አሉባልታ የማትሸበር ሴት ናት ማለት ነው እንጂ በእውነት አንዳንድ ሴቶች እርግጠኛ ነኝ በትላንት ስሙ ይመስለኛል ዝም ብለው ቀርቦ የሚርቁት ማለት ነው። የሆነ ነገር በሰሙበት ቁጥር ሳያዩ፣ እኔ ሰው ሳያይ እኔ ላይ ሲፈርድ በጣም ያናደኛል። አይቶኝ ቢቀጣኝ ይሻለኛል እና ሳያዩትም በወሬም በምንም ሊሆን ይችላል። እንግዲህ ሄኖክን ሴቶች የሚርቁት፣ ሄኖክ አይዞህ ቆፍጠን በል፣ ማሂን ደግሞ አግብተሃት ወልደህ እንደምናይህ አንጠራጠርም። አንዳንድ ልጆች እንደውም የሚላት ሰርግ ላይ ሲረብሽ ምናምን በጣም ብዙ ነገር እየተወራ ነው። አንዳንዱ ደግሞ የሰርጓ ቀን ሄዶ ይረብሻልም እየሰማን ነው። የሰርጓ ቀን ሄዶ ይረብሻል እየተባለው ነው። ሄኖክ ድንቁ ምናምን ድራማ ላይ የሚታየው ነገር፣ ለምሳሌ አንዳንድ ድራማ ላይ አይታችሁ ከሆነ አንድ ሴት ልጅ የሚወዳት ከሆነ፣ በጣም የሚያፈቅራት ከሆነ በሰርጓ ቀን ሄዶ ወይ የሆነ ነገር ይረብሻል ወይ ደግሞ ይማታል ወይ የሆነ ነገር ያደርጋል። ይሄ ድሮ የቀረ ነው። አሁን ላይ እንደዚህ አይነት የደከመ አስተሳሰብ ያለው ሰው አለ ብዬ አላስብም። ምክንያቱም ጊዜው ተለውጧል። ትላንት አይደለም እንዴ። የምን ሰርግ መበጥበጥ ነው? የምን ሄዶ መደባደብ ነው? የምን ሄዶ የሰው ሰርግ መረበሽ? ይሄ ተገቢ አይደለም። ሄኖክም ደግሞ አያደርገውም፣ እርግጠኛ ነኝ አያደርገውም። እኔ እርግጠኛ ነኝ፣ በቃ በእርግጥ አወራለሁኝ። ሄኖክ ድንቁ ሄዶ የማሂን ሰርግ አይረብሻትም። እና ማሂ ያልኩኝ የማሌት ማህሌት ነቢዩ ማለት ነው፣ ሜላት ነቢዩ ይቅርታ። እና አንዳንዶቻችሁ ሄዶ ይረብሻል ያላችሁ ልጆች አይረብሽም። እሱ ሰርጓም ለመሄድ ዝግጁ ነው። እንግዲህ ያው የቀለበትን ፕሮግራም ላይ አልተገኘም። እኔ ግን የገረመኝ ነገር በጣም ሳስቦ የነበረ ነገር ምንድን ነው? አሁን ማሂና ሜላት ነቢዩ ይተዋወቃሉ። በሁለቱም በአንድ art ውስጥ ያሉ ሰዎች ናቸው። በአንድ አይነት ሙያ ነው ያላቸው። እሷም ፊልም ሰሪ ናት፣ ያቺም ፊልም ሰሪ ናት። እና እንዴት ነው በቀደም አርቲስቶች ተሰባስቦ በሀና ፕሮግራም ላይ አላየኋትም፣ ስፈልጋት ነበረ እንዴ በቃ ሄኖክ ድንቁ ስላፈቀራት አልጠራቻትም ማለት ነው፣ አልጠሯትም ማለት ነው። ያው ታውቃላችሁ ሰው ያስባልና አስቤ ነበረ። እሷም አልተገኘችም ማሂ ማለት ነው። ማሂ እንግዲህ ሰርጓ ሂጂ ምንም ማለት አይደለም፣ ጓደኛሽ ናት። በቃ ምንም ይሄ እኮ አዲስ ነገር አይደለም፣ የነበረ የሚኖር ወደፊትም ያለ ነገር ነውና እንግዲህ እንጠብቃለን። ሜሉ ግን ሜላት ነቢዩ ግን በድጋሚ መልካም ትዳር ያደርግልሽ። በእውነት ደስ ይላል፣ መታደል ነው። በዚሁ አጋጣሚ አንዱ ሳይሳካ አንዱ ተሳክቶ ማግባት ጥሩ ነው። እንግዲህ እግዚአብሔር አምላክ ጥሩ ትዳር ያደርግልሽ። የሰው ልጅ አግብቶ ትዳሩ እንቅፋት ሲኖርበት ያስጠላልና ያን እንዳይሆንብሽ ምኞቴ ነው። ሄኖክም እንደዛው ሄኖክ አግብተህ ወልደህ ልጅህን አቅፈህ የምትመጣበት ቀን ቅርብ ያድርግልን። ያን የምንመጣለን መምጣታችን ማየታችን የማይቀር ነው እና እንግዲህ መልካም ትዳር። ለውድና የተከበራችሁ የቻናል ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉ እጅግ ከልብ አመሰግናለሁኝ። እንኳን አደረሳችሁ ለበዓሉ ማለት ነው ማለት እፈልጋለሁኝ። መልካም በዓል ያደርግላችሁ፣ ሰላም የሰፈረበት አዲስ ዓመት ያደርግልን። እንኳን አደረሳችሁ በድጋሚ። ለቻናሌ ግን አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ።